ልጁ በሽተኛ ነው። የ14 ዓመት ልጅ ነው። ካሜራ ምን እንደሆነ አላውቅም። ቤቱ ከኩሽና እስከ ሽንት ቤት ካሜራ ነው። እዚህ ሀገር 2 ሰዓት ቀሰቀሰች ሌሊት፣ በሀገራችን 8 ሰዓት ማለት ነው። አዎ፣ ስወርድ እንዳለ ሶፋ ነሽ፣ ይሄ አረቢያ መጅልስ ነሽ፣ ቁናርቶ ሽንቱን ሸንቶ ጭምልቅልቅ አድርጎታል ልጁ። ከዛ በቃ አለቀስኩ። እኔ ፈተና የሆነብኝ ጡቴና ሴትየዋ ናት። 4 ቀን ሞላኝ። አምስተኛ ቀን ላይ አልቻልኩም፣ አመመኝ፣ መንቀሳቀስ አልቻልኩም። እግሬን ሁሉ ያዘኝ። መድኃኒት ፈልፍሎ ሲሰጠኝ፣ ዋጪ ሲለኝ፣ ምን ሲለኝ በካሜራ ተከታታሪ ሴትየዋ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልን። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ደግሞ እንግዳ ይዤላችሁ መጥቻለሁ፣ ፎዚ ዩቱብን ማለት ነው። ከሷ ህይወት በጣም ብዙ ትማራላችሁ። ብዙ እህቶች በችግር ውስጥ ያላችሁ እህቶች አላችሁ። ግን ያው ችግሮች አይቀጥሉም፣ ኢንሻላ ሰብር ነው የሚያስፈልጋችሁ እና ከእሷ በጣም ብዙ ነገር ትማራላችሁ። የማውቀው ብዙ ነገር ስላለ ለእናንተ ትምህርት ይሆናችኋል ብለን አብረን መጥተናል። ፎዚ ዩቱብን በዛ አጋጣሚ subscribe ያላደረጋችኋት subscribe አድርጓት ማለት ነው። እኔ page ውስጥ ገብታችሁ፣ እኔ ቻናል ላይ ገብታችሁ community የሚለውን ስትጫኑ የእሷን እንትን ታገኙታላችሁ። ወይም ደግሞ ፎዚ ዩቱብ ብላችሁ search ብታረጉ ታገኟታላችሁ። እና ዛሬ ሰላም ቢያቸው ቤተሰቦቻችን።
ሰላም ውድና የተከበራችሁ
የሉሉ
የሙቤ ሸጋ እናት ዩቲዩብ ልል ነበረ። የሉሉ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? የከኛ ሁሉ ሰላም ነው አለንላችሁ። የምንወዳችሁ የምናከብራችሁ። ዛሬ እንግዲህ በመዲያም ቅመሞች እናት ቤት እንግዲህ አሁን ተቀርብ ያለውኝ ጥያቄውን አብረን እንመልሳለን። ከከበደኝ ታግዙኛላችሁ። አብራችሁን ቆዩ።
እሺ፣ አሁን እንግዲህ በጣም ብዙ የምጠይቅሽ ጥያቄ አለ። ግን በጣም መጀመሪያ የምናደርገው የስደቱን ጉዳይ ነው። ምክንያቱም እሱ በጣም ብዙ ሰዎች ሊማሩበት ስለሚችሉ ማለት ነው። እና ስደት እንዴት ወጣሽ? ስደት ላይ ምን ክፉ ነገር ምን ጥሩ ነገር ገጠመሽ? ያው ስደት ጥሩም መጥፎም አለው እና ያን ነገር ብትነግሪያቸው።
በመጀመሪያ እውነት ለመናገር እኔ ስደት የወጣሁት አስቤበት አይደለም። እንደ አረብ ሀገር የምጠላው ነገር የለኝም ከበፊትም ጀምሮ ማለት ነው። ብዙ ከቤተሰቦቻችን እህቶች፣ እህቴም ስትመጣ የኔ ተከታይ መጀመሪያ ከቤታችን የወጣችው እሷ ናት አረብ ሀገር። እንዲሁም ደግሞ የአጎቴ ልጅ በዛን ሰዓት አዲስ አረብ ሀገር ተከፍቶ ጅዳ ነበር የሚባለው። ሁሉም አረብ ሀገር ጅዳ ነበር የሚባለው።
አስታውሳለሁ። ጅዳ ነው የሚባለው።
ጅዳ ነው የሚባለው።
ሪያድ ምናምን የሚባሉት ሳውዲ ራሱ አሁን ተመጣ።
የለም። ዱባይም ኩዌትም የሚሄድ ሰው ጅዳ ተሻገረች ነው የሚባል ነበር የሚባለው። እና የዛን ሰዓት እኔ ትንሽ ነኝ፣ ብዙም እንደዚህ አላውቅም። ያጎቴ ልጅ ስትመጣ ራሱ እና እኔ ስደት የሚባለውን ይሄን አረብ ሀገር ሲባል የሆነ ነገር ነበር የሚጋርደኝ፣ አልወድም ነበረ። በሀገሬ ላይ ብዙ ቦታ ሄጃለሁ። ከበረሃ እስከ ከተማ ብዙ ቦታ ዙሬያለሁ። ብዙ ቦታ አይቻለሁኝ። ሰርቼም ብዙ ገንዘብ ቆጥሬ አይቼዋለሁ ሀገሬ ላይ። አጥቼም ደግሞ ተርቤ አውቃለሁ ሀገር ላይ ማለት ነው።
አገርም ላይ ያሳለፍሽው ነገር አለ። እሱም በሌላ ጊዜ እንመጣበታለን።
እሺ። ስለዚህ አይ ስደት መምጣት አልፈልግም ነበረ በጥቅሉ። ግን አጋጣሚ ሆኖ ያው ልጅ አረገዝኩ፣ ወለድኩ። ማንኛውም ሰው እንደሚወልደው የሚያምር ልጅ ወለድኩኝ። ከዛ ሳስበው ምን አሰብኩ መሰላችሁ? ልጅ ስወልድ የራሱ የሆነ ነገር ያስፈልገዋል። ስለዚህ ለልጅ ዋጋ መክፈል አለብኝ፣ የማልወደውን ነገር መጋፈጥ አለብኝ ብዬ አረብ ሀገርን አሰብኩኝ። አረብ ሀገርን ሳስብ በሰዓቱ የተለያዩ ነገሮችን እሰራ ነበር። የሀገር ቤቱን በኋላ ስለምናወራው በራሴ ነው። አንድ ሞሰብ ሰፍቼ ሽጬ ፓስፖርት ላወጣ ሄድኩኝ ደሴ። የሚገርመው ነገር የብዙ ሰው 2 ዓመት 3 ዓመት ተቀምጦ እኔ ሰኞ ቀን ሄድኩኝ ደሴ። ሰኞ ኢሚግሬሽን ገባሁኝ። መታወቂያ ልጄን ይዤ ነበር የሄድኩት። የሆነ ድንቡሽቡሽ አለ ነበር እና ያሳዝናል ልጁ። እሱን ሲያዩት እያስቀደሙኝ ተቀደምኩኝ። ፓስፖርት ተቀጥሬ ሄድኩኝ። በሶስተኛ ቀን እዛው ደሴ ተቀምጬ አወጣሁኝ። በሳምንቱ አርብ ተሰጠኝ። እዛው አርብ ሰጥቼው መጣሁኝ። ፓስፖርቱን በሰጠሁት በሳምንቱ አርብ ደግሞ ተጠራሁ። በ15 ቀን ማለት ነው።
የማትፈልጊው ነገር
አልፈለኩትም። እኔ ስልሽ በሰዓቱ አጠባ ነበረ፣ ልጄን አጠባው ነበር።
ልክ እንደኛ
ገና አመት ከ9 ወሩ ነው እኔ ስመጣ ማለት ነው። እና በሰዓቱ እኔ ልጄን ጡት አላስጣልኩም፣ ይመጣል ብዬ አላሰብኩትም። ቢመጣ ይመጣል ባይመጣ ይመጣም ብዬ ነበር የላኩት በሰዓቱ እና አላሰብኩትም። እመጣለሁ ብዬ ጭራሽ አላሰብኩትም።
ከዛ ልክ አርብ በሳምንቱ ተጠራሁኝ። ስጠራ ደነገጥኩ፣ በጣም ደነገጥኩ፣ አለቀስኩ። 3 ቀን አለቀስኩ። አመናችሁም አላመናችሁም
በዚህ አጋጣሚ መለየቱ በጣም ይከብዳል። በጣም ከልጆቻቸው ተለይተው የሚመጡ አለና
በተለይ ደግሞ ሳታስቢው ሲሆን ይከብዳል። እና አርብ ጧት ነው ደውሎ የነገረኝ። አርብን አይደለም ሐሙስ ነው። ሐሙስ ደውሎ ነገረኝ። እሁድ ነው፣ እሁድ አዲስ አበባ ገብተሽ ማደር አለብሽ፣ ሰኞ ነው በረራሽ አለኝ። ሐሙስን አርብን አዳሬን፣ ሐሙስ ውሎዬን አዳሬን በቃ እንዳለቀስኩ አደርኩ፣ እንዳለቀስኩ አልኩኝ። ባጠባሁት ቁጥር ያመኛል ማለት በቃ ጡጦ አላስለመድኩትም፣ ወተት አልለመደም። እኔ ልጄን ጡት ነው የማጠበው፣ ጡት ነው የሚጠባው፣ ምግብ ትንሽ ነው የማስለምደው። ያኔ ልጄ የሆነ ቦርጫም ሆኖ እንዲያድግ ምግብ በልቶ እንዲያድግ አልፈልግም። የራሴን ጡት ብቻ ጠብቶ ከዛ ጥንክር ብሎ እንዲያድግ ነበር የምፈልገው በሰዓቱና ጎዳሁት።
ጠንካራ እንዲሆን
ምንም ነገር ሳላስለምደው ተነሳሁኝ። በሳምንቴ በ15 ቀኔ መጣሁኝ። ልክ ፓስፖርት በጀመርኩ በ20ኛ ቀኔ ሳዑዲ አረቢያ ገባሁ። እንደ እድል ሆኖ ሳዑዲ አረቢያ ስገባ የገባሁባት ሴትዮ ደዋዲም የሚባል ሀገር ነው የሄድኩት። ከሪያድ ምን ያመጣሉ? ከሪያድ ወደዛ የእሱ የ4 ሰዓት ተኩል መንገድ ነው በመኪና። የወረድኩት ሪያድ ነው። የሆነ ሹጋ እንትና ሀብታም አረቦች የራሳቸው የሆነ እየያዙ የሚያድሩት ፍንዱቅ የሚባል አለ የሚዝናኑበት፣ እዛ ላይ ነው የተቀበሉኝ። እኔ ቤቱ ያ ነው የመሰለኝ ስወርድ ገና መጀመሪያ ሰውየው በጣም ጥሩ ሰው ነው። ሪፖርት ሂዶ ሲያመጣኝ በቃ ያኔ አረበኛውን ስለማልችል ነው እንጂ የሚበላ ነገር በጣም ብዙ ነገር ገዝቶልኝ ነው የመጣው። አሲሩ ምኑ ሲያይኝ ሲጀመር አሳዝኘዋለሁ እና ጡት የሚይዘኝ ስለነበረ የሆነ ፊቴ ትክክል አልነበረም፣ ወጥሮ የነበር ሰውነቴን እና ያን ለካሱ የሚለኝ አንቺ ትክክል ነሽ ወይ አሞሻል ወይ ነው ደክሞሽ ነው ወይ እያለ ሲጠይቀኝ የነበረው። እዛ ፍንዱቁ ቦታ አወረደኝ። ሴትየዋን ገና ሳያፈራኋት በጣም መጥፎ ሰው ናት። ያኔ እኔ ሰው በዛ ልክ ክፉ አለ ብዬ አላስብም።
ያንቺ በጣም ለየት
የኔ በጣም ክፉ ሰው
ግን ደግሞ ያው መቼም አላህ መውጫ መንገዱን ያበጅልሻል። አንድ ሰው አሁን ለምሳሌ አንደኛቸው መጥፎ ቢሆኑ አንደኛቸው ጥሩ ይሆናል። ሙሉ ለሙሉ አይተውሽም ዝም ብሎ እና የሰውየው ጥሩ መሆን አንቺ ለዚህ አብቅቶሻል። የሰውየው ጥሩነት ነው።
ከዛ ቤት እኔ ሰውየው ጥሩ ሰው ባይሆን እኔም ደግሞ ቆርጬ ባልገባ ያኔ አሁን አንዳንድ እህቶች እያለቀሱ ፈርተው እንትን የሚሉ አሉ። በሰዓቱ እኔን ያወጣኝ የመጀመሪያው የሰውየው ጥሩነት የፈጣሪ እገዛ ነው። ሶስተኛው ደግሞ ከፈጣሪና ከሰውየው ባሻገር የራሴ ጥንካሬ ነው። ተስፋ ቆርጫለሁ። በጥቅሉ ተስፋ ቆርጬ ነው የምሰራ የነበረ። እዛ ቤት ስሰራ ገባሁኝ። እንደ ገባሁኝ ስገጅ አለችኝ፣ ሰገድኩኝ። እኔ መስገድ ስለምችል ቁርአን ቅሪ አለችኝ። እንትን ይሄ እንትንን ቀራሁኝ። ቁል ሁወ አላሁ አሐድንና አልሐምዱሊላህ ፋቲሃን ቅሪ አለችኝ። ቀራሁኝ። እቀራ ነበር እዛ ቀራሁላት፣ አልከበደኝም። ከዛ ማሻላ ኮይስ አለችኝ። ምን እንዳለችኝ አላቅም። አሁን ነው ያወቅኩት። ከዛ አደርን። ራስ ሰጠችኝ። የሰጠችኝን ነገር እኔ የምግብ ልክስክስ ነኝ፣ ምግብ አልበላም እመርጣለሁ። ያንን ምግብ አልበላም ማለቱ አላወቅኩበትም። ተቀብዬ ከዲኝ አስቀመጥኩኝ። የሆነ ምንጣፍ መሬት ላይ አንጥፌ ተኛሁኝ። ሄድን ወደ ቤት። ወደ ቤት ስንሄድ ጉዱ ፈላ። ልጁ በሽተኛ ነው የሚናገረው። የሆነ ነገር ሲፈልግ እንደዚህ ከንፈሩ እንደዚህ ነው የሚመታው። በጣም ነው የሚጮኸው። ሲናደድ ይህን ግንጭሉን ነው የሚመታው ልጁ ሲናደድ። የ14 ዓመት ልጅ ነው። ብረት በሉት ብረት እንኳን እኔን አይደለም አባትየው አይችለውም። እና ህዝቡ መጨረሻ አትነካውም። ሁለት ሴት ልጆች አሉ። አንዲት የ6 ዓመት አንዲት የ3 ዓመት ልጆች አሉ፣ ከሱ በታች አሉ። ከዛ ይሄንንም ትጠብቂያለሽ ተባልኩኝ። ካሜራ ምን እንደሆነ አላውቅም። ቤቱ ከኩሽና እስከ ሽንት ቤት ካሜራ ነው።
በአሁን ሰዓት ላይ ግን social media ላይ በዛ ሰዓት ግን ምንም በሰው ጋር አትገናኝ፣ በስልክ አትገናኝ፣
የዛን ሰዓት የለም። አላውቅም። ጭራሽ የለም። እንኳን ክፉ ቤት ገጥሟችሁ በሰዓቱ ከባድ ነበረ። ገባሁኝ። ስገባ ቤቱ አራት ፎቅ ነው ወደ ላይ አራት ፎቅ ሆኖ ትንሽ ትንሽ ክፍል ያኔ ትንሽ ትንሽ ፎቅ አይደለም፣ ባህር በሉት። ሰውየው እዛ ሀገር ላይ በቃ አለ የሚባል ሀብታም ነው። አራት ፋርማሲ አለው የራሱ። በዛ ላይ መዝራ አለው የሀገር ግመል የሀገር በቃ በሱ ስር ራሱ ወደ 50 ምናምን ሰራተኛ አለ።
ከዛ እዛ ገባሁኝ። ስገባ ጧት ማጸዳውን አሳየችኝ። ዳቦ በላሁ። እኔ ዳቦ ነው የምበላ፣ የሚቀለኝ እሱ ስለነበር ዳቦ በላሁኝ፣ ተኛሁ። ጧት ቀሰቀሰችኝ። በዚህ ሀገር 8 ሰዓት ቀሰቀሰችኝ። ማነው በዚህ ሀገር 2 ሰዓት ቀሰቀሰችኝ ሌሊት፣ በሀገራችን 8 ሰዓት ማነው። አዎ አላውቀውም ሰዓቱን። ለራሴ እንቅልፍም አልወሰደኝም ስለተገለባበጠብኝ፣ እንደገና ጡቴንም ስላመመኝ ልጄንም ስለማስብ እንቅልፍ አልወሰደኝም። በር ስታንኳኳ ብቻ ወጣሁኝ። አሳየችኝ። ሌሊቱን ሳጸዳ አይታይም፣ ጨለማ ነው። ውጭ ስወጣ ጨለማ ነው። ከዛ አይታይም። እንዴ ቆይ ሌሊት ይሁን ቀን ይሁን ሊገባኝ አልቻለም። አደርኩኝ። እንደምን
ሌሊት የቀሰቀሰች እንድታጸጂ ነው?
እንዳጸዳ ልጆቹ ሳይነሱ አጽጃለችኝ። አጸዳሁኝ። አጽድቼ ሌሊት ልጆቹ በዚህ በሳውዲ አረቢያ 12 ሰዓት ተነሱ። ጠዋት ሲነሱ በቃ 6 ሰዓት በዚህ በኢትዮጵያ 12 ሰዓት ተነሱ። ሲነሱ ያንን ያጸዳሁትን ክፍል አጽድቼ እላይ ወጣሁኝ። ልጆቹ የተኙበት ክፍል ማለት ነው። ስወርድ እንዳለ ሶፋ ነሽ፣ ይሄ አረቢያ መጅልስ ነሽ፣ ቆሻሻ አይደለም። ማሩን አርቶ ሽንቱን ሸንቶ ጭምልቅልቅ አድርጎታል ልጁ። ከዛ በቃ አለቀስኩ፣ ቆምኩና አለቀስኩኝ። ለካ ካሜራ ስላለ ትመታዋለህ አትመታውም፣ እሱም እሷ የሚከታተሉኝ አልገባችሁ። ልጁ እንደዚህ እዛው ላይ እንደዚህ በእጁ እያሸ ነው ያገኘሁት። ምንም አላልኩም፣ አነሳሁት። ልጁም በሽተኛ እንደሆነ አውቄያለሁ፣ ተረድቻለሁ። አነሳሁት። ሽንት ቤት ልወስጄ ላጥበው ስል መታኝ። ሲመታኝ እንደምንም በጉልበት ይዤ ሄጄ አጠብኩት። ያንን ፈርሻ በቃ ስፈገፍግ ሽታው አይሄድም እያለ ስታስፈገፍገኝ 2 ሰዓት ፈገፈግክ ያንን ፈርሻ። ጓንት አትለብሽም ማለች በእጄ አር ነው፣ የ14 ዓመት ልጅ አር ነው። ያንን አጠብኩኝ። በኋላ ያንን አጥቤ ሰውየው ካሜራ ከፍቶ አየ። ካሜራ ከፍቶ ሲያይ በጣም አዘነ። መታው ልጁን። ልጁን ለምን እንደዚህ አደረክ ብሎ ይገባዋል። ልጁ ስታወሩት ይገባዋል፣ ይሰማልም ይገባዋልም፣ ግን መናገር አይችልም እና አእምሮ ችግር አለበት።
እሱ ፈልጎ አይደለም።
ፈልጎ አይደለም። ከዛ ተቆጣው፣ መታው። ልጁን መቶት ሰውየው አይቀመጥም፣ ቤት ይሄዳል። ሌላ ሚስት አለችው፣ ይሄዳል ቤት። ከዛ ሰውየው ሲወጣ ልጄን አስመጥተሽ አለችኝ። እኔ ቋንቋ አልችል፣ የምትለኝን አላውቀው፣ አይገባኝ፣ አላውቅም። ከዛ ልጄን አስደበደብሽው አለችኝ። እንግዲህ ምንም ማድረግ አልችልም። ያለኝ አማራጭ አልቅሼ ዝም ነው። አለቀስኩኝ።
የምትነግሪው ሰው የለም?
አላውቅም። ስልክ የለኝም።
ስልክ የለሽም?
ስልክ የለኝም።
እንዳሁኑ አሁን እንኳን መቼም በኦንላይን ተነጋግረሽ በቃ ከከበደሽም ወይ የሆነ መፍትሄ
አሁን በጣም ቀላል ነው። ያኔ ሰዎቹ እንኳን ስልክ ባይሰጡሽ የሆነ አማራጭ ታገኛለሽ።
እና በዚህ አጋጣሚ ልላችሁ የምፈልገው ነገር አቋረጥኩሽ፣ ይቅርታ። እንደው በቃ በችግር ላይ ያላችሁ እህቶቼ ቶሎ ተስፋ አትቁረጡ።
ወይ ከባድ።
በጣም እኔ የእሷን ህይወት ስሰማ በጣም ነው በቃ በጣም ነው እንትን ሲቃ ነው በቃ በጣም ነው የሚከብደው።
እና በሰዓቱ አለፈ ያ ቀን። 4 ቀን ሲሆነኝ በቃ መንቀሳቀስ አልቻልኩም። ጡቴ ያዘኝ። በቃ እኔ ፈተና የሆነብኝ ጡቴና ሴትየዋ ናት።
መርፌ አልተወጋሽም ነበር ስትይ?
ያላ ድንገት ነዋ። እንደገና ደግሞ መርፌ ከተወጋሽ ካንሰር ይሆንብሻል አሉኝ። ገባሽ? መርፌ መወጋት የለብሽም በራሱ ፈሶ ይሄዳል አሉኝ። ገባሽ? ከዛ ምግብ መብላት አልችልም፣ ውሃ መጠጣት አልችልም። ውሃ ከጠጣሁ የባስ ነው የሚይዘኝ የሚወጣጥረኝ፣ ይርበኛል። ሴትዮዋ ትጮህብኛለች፣ ጡቴ ይነዘንዘኛል። እንዲህ ብዬ መዞር አልችልም። ስጠራኝ እንዲህ መዞር አልችልም። እንዲህ ስለማልዞርላት ንቀሽ ትላለች። ገባችሁ? ከዛ እንደምንም 4 ቀን ሞላኝ። አምስተኛ ቀን ላይ አልቻልኩም፣ አመመኝ፣ መንቀሳቀስ አልቻልኩም። እግሬን ሁሉ ያዘኝ፣ ጅማቴን ሁሉ ያዘኝ። በቃ ሰውነቴን ተቆጣጠረኝ፣ ጡቴ ተቆጣጠረኝ። በኋላ ሰውየው በሄደ በሶስተኛ ቀኑ መጣልኝ። እኔ በስድስተኛ ቀኔ ማለት ነው መጣልኝ። አላየኝም። በኋላ ልክ በመጣ በመነገጧቱ ከኩሽና ከታችኛው ከመጨረሻው ቤት ኩሽና ሲወጣ እኔ ለካ እኔ በእጄ ነክቼው መሰለኝ ጡቴን አላሰብኩትም እና እንዳለ ልብሴ በስብሷል። ወተቱ ፈሶ ማለት ነው። ለካ ወተቱ ሲፈስ ነው ይሄኛውን እጄን ቀለለኝ፣ ቀኝ እጄን ማለት ነው። ከዛ አላየሁትም ጡቴ መፍሰሱን፣ ስራ ላይ ነኝ እየዋከባለሁ። ከዛ ምንድን ነው ይሄ አለኝ ሰውየው ጡቱን እንደዚህ እያሳየ ምንድን ነው ይሄ ሲለኝ ሳየው ጡቴ ፈሶ ልብሴ በስብሷል። ከዛ baby አልኩት፣ በአረበኛ ስለማልችል baby አልኩት። በጣም አዘነ ሰውየው፣ ገባው። በጣም አዘነና أنتي عندك أولاد አለኝ። አላቅም፣ አሁን ነው የማውቀው። ከዛ በእንግሊዘኛም baby ያለሽ ወይ አለኝ። Baby የምትለዋን ስለማቅ እያልኩት ዝም ብዬ። ከዛ ሰውየው ያመጣኝ ደላላ ጋር ደወለ። ደላላውን አወራው። ደላላውን ሲያወራው እኔ ኦሮመኛ አልችልም፣ ልጁ ኦሮመኛ ነው የሚያወራው። በቃ በአማርኛ እሰማሻለሁ፣ በአማርኛ አውሪኝ፣ የኔ ስለማይገባሽ እሱ ነግረዋለሁ አለኝ። መድኃኒት እንዲሰጠኝ ጠየቅኩት። የጡት ማድረቂያ መድኃኒት ሰጠኝ። ሰውየው ከፋርማሲ አስመጥቶ ሰጠኝ። ያንን መድኃኒት ፈልፍሎ ሲሰጠኝ፣ ዋጪ ሲለኝ፣ ምን ሲለኝ በካሜራ ተከታታሪ ሴትየዋ። ከዛ በኋላ ጦርነቱ ቀጠለ ሴትየዋ ጋራ።
ቅናት አለ።
ውይ ቅናት በጣም ነው የምትቀናው። በዛን ሰዓት ፊቴ እንደዚህ አልነበረም። ምንም ነገር የለብኝም። የወለድኩ አልመስልም። የዚህ የኢትዮጵያ ሰው አልመስልም። የሆነ የተመቸው ሰው ነው የምመስለው። እና በጣም በቃ ከዛ በኋላ ተቀየረችብኝ። ባሌ ጋ ምን እያደረግሽ ነው አለች። አበደች። ሁልጊዜ ቢላ ይዛ ነው። እኔም ቢላ መያዝ ጀመርኩ። በቃ ያኔ ከገደለችኝ ወይ እሷን ወይ እኔን ቀድሜ ነው ይሄን ነው የማስበው። ከዛ ያው እንግዲህ እንደዚህ እያለ ቀጠለ ህይወት። ልክ ሰውየው ያን መድኃኒት ሰጥቶኝ በሄደ በሶስተኛ ቀኑ መጣች። መጣችና ባል ፈልገሽ ነው የመጣሽው፣ ብር ፈልገሽ ነው የመጣሽው አለች። በሰዓቱ አላውቅም።
አሁን ነው የገባሽ?
አሁን ነው የዛን ሰዓት የምትናገረኝ save አድርጌ ይዘዋለሁ። አረሳውም።
አትረሺው። ምክንያቱም ምን እያለች ነገር ስለምትናገር ስለምትገባሽ
አረሳውም። Save አድርጌ ነው የሚይዘው ባል ፈልገሽ ነው በቃ ይዘዋለሁኝ።
ያሳይሻል። አክቷ
ሲጀመር እሷ የምትናገረኝ ሁሉ ይዘዋለሁኝ። ከዛ ባል ፈልገሽ ነው ብር ፈልገሽ ነው የመጣሽው አለችኝ። Money ያልኳት፣ money ያልኳት እኔ አልገባኝም ግን እንዲህ እንዲህ ስላለችኝ money ያልኳት ዝም ብዬ። ከዛ ልክ እንደዛ እያለን 3 ወር ሞላኝ። በ3 ወር የስልክ ገዛችልኝ። ስልክ ስገዛልኝ ስልኬንም ጠለፈች። ማወራውን ልታይ ምን ልትል ስልኬን ጠለፈች። ሰውየው ስልኬን መጥለፏን ሲያይ ካርድ ሊሞላልኝ፣ በራሴ ነው ካርድ ሞላው፣ 200 ሪያል ነው እንዴ ሶስት ዋይፋይ ያለ ቤቱ ትልቅ ስለሆነ ሰውየው ሲያስርልኝ ዋይፋይ ቁጥሩ ላይ ቁጥሬ ስልኬ ስለሚሄድ ዋይፋዩ ላይ እና ስልኬ ዋይፋዩ ላይ ስለሚሄድ ስልኬ ዋይፋዩ ላይ ይገባልና ይሄ ቁጥር የማን ነው አለች ሴትየዋ።
የምሞላው። ዋይፋይ ያለ ቤት ውስጥ።
አስወጣችኝ። ይሄ ቁጥር የማን ነው ብላ አስወጣችሁ። ሰውየውን ስታስወጣው እኔ ምንም አላልኩም። ሪሙቭ አድርጋ አስወጣችኝ። ሸበካውን ዘጋችብኝ። ሸበካውን ከዘጋችብኝ በኋላ ምን አለች?
እና ተመልሰን እንትን ደቂቃው እንትን እያለ እኔ ተመልሼ መጣሁ።
በቃ
አንቺ ቻው ቢያቸው።
እሺ። እና ወደ ተመልካቾች ደቂቃዬን ምንድን ነው ሸበካዬን ዘጋችብኝ። ሸበካዬን ዘግታብኝ ከዚህ በኋላ ያለውን ደግሞ እንቀጥልላችኋለን። ያው እንቀጥላለን። ብዙ ታሪክ ነው ያለው።
ገና መች ተጀመረ?
ያ ሁሉ አልፎ ግን አሁን ያለሁበት ላይ ደግሞ በጣም ደስ የሚል ህይወት ነው ያለሁት። አሁን ክፉን ካልወጡ ደግ አይገኝም የሚባል አባባል ስላለ የሆነ ነገር ተስፋ ሲያስቆርጣችሁ ተስፋ አትቁረጡ። እንግዲህ ያቆምነው የስልኩን ዋይፋይ ለምን ታሰረ ብላ ሰውየው ጋር ተጣልታ ሰውየውን ዋይፋይውን እንዲያስለቅቅ አድርጋ ካርድ እየሞላሁ መደወል ላይ ነው ያለሁት። ከዛ በኋላ ያለውን ደግሞ እያያችሁትን አይተን እንቀጥላለን። ለዛሬው ግን እንወዳችኋለን። ሉሉ ዩቲዩብን 10,000 subscribe አስገቧት። እኔንም እንደዛው like እና share እያደረጋችሁ subscribe እያደረጋችሁ አበረታቱን። ስለነበረን ቆይታ እጅግ በጣም እናመሰግናለን። እኔም ወሸጋ እናት ነበርኩኝ። እንግዲህ ሉሉም የምታውቋት የእናንተው መምህር ነበርን የነበር ነው። ያው ሴትዮያችን ደውላለች፣ የእኛ ቅምጥል መዲያም ደውላለች። እሷም እራት ልትሰራ ነው። እናመሰግናለን። ደህና ዋሉ፣ ደህና ደሩ። በየሰዓት አቆጣጠራችሁ like ግን እንዳይረሳ። መልካም ጊዜ።